የኔ ብለሽ ከምታስቢያቸው አምስት ወይም ደግሞ አራት ሰዎችን ጥቀሽ። እጮኛዬ በአራተኛ
ትዳር ላይ አይደለሁም፣ ግን ጓደኛ አለኝ ማለት ነው። ጓደኛ ስላችሁ ኒካህ ሳይኖር እንዴት ነው ምናምን ትላላችሁ።
አለ በቅርቡ ኒካህ እናስራለን። አዎ እኔ የራሴ የምለው ህይወት አለኝ። አልሐምዱሊላህ አሁን ላይ የተረጋጋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እኛ አለን አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቻችን ሰላም ብለናል። ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ በታላቂና በእኔ ቤት መጥተናል። ጓደኛችን አዘጋጅታ የላከችልን ጥያቄ አለ። ሁለታችንም የቀረበልን ጥያቄ ለእኔ የቀረበውን እሷ ትመልሳለች ስለኔ፣ እሷ እኔ ደግሞ ስለ እሷ እመልሳለሁ ማለት ነው። እስከ ጥያቄው መጨረሻ አብራችሁ ቆዩ። በመጀመሪያ ብዙዎቻችሁ ለመጀመሪያ ጊዜ በኒቃም ስታዩ ልትደነግጡ ትችላላችሁ። አጋጣሚ ልንወጣ ብለን ሴትዮ የሆነ ቦታ ስትገባልኝ ነው ይህን ጥያቄና መልስ ለመስራት እንትን ያልኩት። Normally እሷም ኒቃም ስለለበሰች ኒቃም ለብሼ ነው እንጂ የመጣሁት ኒቃም ስትኝ አይደለም። ነገ አጋጣሚ ተገልጬ ስመጣ እንዳትደነግጡ። አላህ ስብሐነሁ ወተዓላ መንገዱን እንዲመራኝ ግን በዱዓችሁ አትርሱኝ ኢንሻአላህ። እንግዲህ ታላቂ እስኪ ሰላምታ አቅርቢና ወደ ጥያቄዎቻችን ጥያቄ ላናስረዝም ወደ ጥያቄዎቻችን እንገባለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ጥያቄና መልስ በጓደኛችን የተዘጋጀ ይዘንላችሁ መጥተናል። እስከ መጨረሻ ተከታተሉኝ ማለት ነው። ዛሬ ደግሞ እንዳጋጣሚ ሆኖ ታናሼ ኒቃብ ለብሳ መጥታለች። ከኔ ጋር ትንሽ match ሆነናልና አድርጉላት ደግሞ ኒቃብስት እንድትሆን ማለት ነው። ኢንሻአላህ በአላህ ፈቃድ አሁን ወደ ጥያቄያችን እንሄዳለን። እስከ መጨረሻ ተከታተሉን ውድ የቻናላችን ቤተሰቦች።
እሺ እንግዲህ ውድ ተመልካቾቼ፣ አዎ ኢንሻአላህ ቢዝኒላህ ሁሉም ላላህ ፈቃድ ነው። ወደ ጥያቄዎቻችን እንሄዳለን። ጥያቄዎቹ ተመሳሳይ ናቸው። እኔ ስለሷ ባህሪ፣ እሷ ደግሞ ስለኔ ባህሪ ትናገራለች ማለት ነው። እስኪ እንግዲህ ወደ ጥያቄዎቹ እንሄዳለን። ሰኪና ሰዓዳ ማለት ማን ናቸው? እስኪ እህትማማቾች በተቻላችሁ አቅም ስለራሳችሁ ትንሽ ግልጽ አድርጋችሁ ንገሩን ይላል። እስኪ ቅድሚያ ለታላቅ ታላቂ ሰኪና ማለት ምን አይነት ሰው ነች? ያው ታውቂኛለሽ በደንብ፣ ስለኔ የተወሰነ ነገር ወይ እኔ ደግሞ ስላንቺ እናገራለሁ ማለት ነው።
ኢንሻአላህ። እሺ ወደ መጀመሪያው ጥያቄያችን ስንሄድ ታናሼ ማነች ነው የተባለው ወይንም ሰኪና ማለት ነው። ታናሼ ማለት በጣም አስተዋይ፣ ቅን፣ የዋህ ልጅ ነች። ማለት በሚዲያ የምታውቋትና እንደዚህ ቀርባችሁ የምታውቋት ልዩነት አለው። በሚዲያ ስታዩት የሆነች ጉረኛ፣ ሰው የማታናግር አድርጋችሁ ነው የምትስላት። ግን ቀርባችሁ ስታያት በጣም የዋህ፣ ለሰው አዛኝ፣ ልክ እንደ እናት ነው የምታዝነው ማለት ነው። ይሆናል እኔ እስከማውቃት ድረስ የሆነ ስጠፋ ራሱ እንዴት እንደምትጨነቅ ለሰዓታት በቃ እንደ እናት ነው የምታስበው። እና የዛን ያህል ባህሪ የእናትነት ባህሪ ያላት ልጅ ነች ማለት ነውና በዚህ አጋጣሚ ታናሽ ወይ በጣም ነው የምወድሽ ውድ እህቴ ኑሪልኝ። አንዳንድ ጊዜ የመነጫነጭ ባህሪ ነበራትና አሁን ላይ ግን ያ ባህሪዋ እየተስተካከለ መጥቷል ማለት ነው በጊዜ ሂደት እና አልሐምዱሊላህ በጣም ጥሩ ልጅ ነች፣ አስተዋይ፣ ቅን፣ ሀሳቢ ነች ማለት ነው። በተቻላት አቅም ለሰው ደስታ እንትን የምትል በምችለው መጠን ማለት ነው። እና ባጭሩ ታናሽን ይህን ትመስላለች።
ሙሉ ሙቀት ለቀቅሽብኝ በዚህ ሙቀት። እሺ አለኩል ሐልን ያው እሷ እንዳለች የሚካበድ ማንነት ባይኖረኝም እንደምታስቡኝ ጉረኛ ሰው ግን አይደለሁም። እሷ ስለምትወደኝ ሊሆን ይችላል እንደዛ ያለችኝ፣ ግን እኔ ጉረኛ አይደለሁም። በእርግጥ ብዙ የምታስቡኝ እንደዛ ስለሆነ ነው። እኔ ደግሞ ታላቄ ማነች ወደሚለው ስገባ እኔ ያው ታላቄ ማለት ሁለተኛ እናቴ ነች። ታላቅ እህቴ ብቻ ሳትሆን ብዙ ነገሬ ነች። የጓዳዬን፣ ችግሬን፣ ደስታዬን ብዙ ነገሮችን የምትረዳኝ ማለት ነው። ሳዲ ማለት በጣም ሲበዛ ጸጥተኛ ነች። ከተግባባት ደግሞ የምታወራ፣ በምታወራት ነገር ደግሞ በጣም ቁም ነገረኛ ነች። እውነት ለመናገር ተጫዋች ነች። የዋህ ነች። የዋህ ስላችሁ በቃ ቀልድ ብላችሁ የምትነግሯትን ነገር አምራ የምትይዝ ነች እና በጣም የዋህ ሴት ነች። በጣም የምትወደድ፣ ማንኛውም ሰው የሚያከብራት አይነት ሰው ነች። Normally ሰው ሲቀርባት ራሱ በጣም respect አላቸው ለሷ እና በጣም የምትወደድ ልጅ ነች። ለእኔ ደግሞ እንደ እናት ቀጣይ እናት ነች ማለት ይቻላል።
ችግሬን ሳልነግራት የምትረዳኝ እኔና እሷ ያው ምንም የምንደባበቀው ነገር የለም። እንግዲህ 3 ዓመታችን በጣም የምወዳት አላህ ሱብሓነሁ ወተዓላ የሰጠኝ ውድ ስጦታ ነችና እዚህ አጋጣሚ እህቴም ሰዓዲ ትባላለች፣ አላህ ይርሐማት። እሷም ደግሞ ሰዓዲ ነች። እድሜያቸው፣ ስማቸው፣ ብዙ ነገራቸው ስለሚመሳሰል እህቴ የሞተች ያህል አሁን ላይ አይሰማኝም እና በጣም ነው የምወዳት። በዚህ አጋጣሚ እጅጉን በጣም ኑሪልኝ ውድ እህቴ። ያው ስለ ታላቂ ለማውራት ቢከብድም በጣም ጎበዝ፣ በዛ ላይ በዲኗ በጣም ጠንካራ፣ መካሪያችን፣ አብሽር ባያችን፣ ስህተት ስንሰራ ደግሞ በግልጽ የምትነግረን በጣም ደስ የምትል ሴት ነች ማለት ነው። በዚህ አጋጣሚ እወድሻለሁ። እሺ ወደ ሁለተኛ ጥያቄ እሄዳለሁ። የት ሀገር ልጆች ናችሁ? የት ተወልዳችሁ አደጋችሁ? ይላል። ታላቂ የደሴ ልጅ ናት። ያው እኔ ልመልስ። ታላቂ የደሴ ልጅ ነች። ተወልዳ ያደገችው ደሴ ነው። አሁን ያለችው ደግሞ ሳዑዲ አረቢያ መዲና ውስጥ።
እሺ ደግሞ ታናሽ እኔ ደግሞ ልናገር፣ ያው እንተዋወቃለን ነው እያለ ያክል ነው የቀረበ የመሰለኝና እና ታናሼ ደግሞ ወሎ ቦረና ገነቴ ውስጥ ነው ተወልዳ ያደገችው። አሁን ላይ ደግሞ ሳውዲ ስደት ውስጥ ነው ያለችውና እንደዛ ነው እንግዲህ። አላህ ደግሞ በሰላም ለሀገራችን ያብቃን።
አዎ ሁለታችንም መዲና ነው ያለነው። ኢንሻአላህ በቅርቡ ደግሞ እንገናኛለን በአላህ ሱብሓነሁ ወተዓላ ፈቃድ ማለት ነው። ወደ ሶስተኛ ጥያቄ እንሄዳለን። ስደት እንዴት ለመሄድ አሰባችሁ? ከስደትስ ምን አተረፋችሁ? ይሄን የየግላችንን እንመልስ።
ኢንሻአላህ። እሺ ቅድሚያ ለታናሽ ይመልሽ።
እሺ ስደት እንዴት ሄዳችሁ ለሚለው ሁላችንም የሆነ ራሳችንን ለመቀየር የተሻለ ነገር ፈልገን ነው ወደ ስደት የምንመጣው። እኔም ደግሞ እንደማንኛውም ወይ አግቡ ወይም ደግሞ የሆነ ነገር አድርጉ ተብሎ ከቤተሰብ ጥያቄ ይቀርባል። ለእኔም እንደዛ ነበር የቀረበልኝ። ወይ አግቢ ወይም ደግሞ የሆነ ነገር ሄደሽ የራስሽ የሆነ ነገር አድርጊ ተባልኩኝ። በሰዓቱ ደግሞ የማግባት ፍላጎቱን ስለሌለኝ በጣም ልጅ ስለነበርኩኝ ወደ ስደት ለመምጣት አሰብኩኝ እና የተሻለ ነገር ለማግኘት ነው። ከስደት ምን አተረፍሽ ካላችሁ ደግሞ ትልቅ ትምህርትና ጥንካሬ፣ በጣም በራስ መተማመን የሚለው በደንብ ይሰመርልኝ እና በራስ መተማመንና ጥንካሬን አግኝቻለሁኝ። አልሐምዱሊላህ የምፈልጋቸው ነገሮች ኢንሻአላህ በቀስ በቀስ ይስተካከላሉ። አሁን ላይ መስመር ላይ ነኝ። በአላህ ሱብሓነሁ ወተዓላ ፈቃድ በዱዓችሁ ሁላችሁም አትርሱኝ ማለት ነው። ይሄን አትርፌያለሁኝ። እስኪ ታላቅ ይቀር።
እሺ ስደት የመጣሁት 10ኛ ክፍል አቋርጬ ነው። የመጀመሪያ ልጅ እንደመሆኔ መጠን የቤተሰብ ኃላፊነት የራሴንም ህይወት ለመቀየር የቤተሰቦችንም ህይወት ለመቀየር ነው የመጣሁት እና የመጣሁት ያው በኮንትራት ነው፣ በህገወጥ ሳይሆን በኮንትራት ነበረ። እስካሁን ድረስ ደርሻለሁ አልሐምዱሊላህ። ከስደት ደግሞ ያገኘሁት ነገር በጣም ደስ የሚል ነገር አግኝቻለሁ። ምንድነው እሱም? መጀመሪያ የዲን እውቀት ነው። ስለ ተውሂድ ብዙ ነገሮችን ያን ያክል ኢትዮጵያ ያለው ብዙ ስለ ዲን ግንዛቤ ባይኖረኝም ስደት ላይ መጥቼ ግን ብዙ ነገሮችን እንዳውቅ ጠንካራ እንደሆነ አድርጎኛልና አልሐምዱሊላህ። በመቀጠል ደግሞ ጥሩ እህትና ወንድሞችን አግኝቼበታለሁ። በተለይ እህቶችና አልሐምዱሊላህ ደስተኛ ነኝ። ጥንካሬም ይሰጣል ስደት ማለት። እዚህ ጋራም ስደት ጥሩም ጎን አለው፣ መጥፎም ጎን አለው። ጠንካራም እንድትሆኑ ያደርጋል ማለት ነው። እና ይሄን ይመስላል ስደት ጥሩም ጎን መጥፎም ጎን አለው።
እንግዲህ በጥያቄው ተመልሳለን እናስባለን። እስኪ ወደ ቀጣይ ጥያቄ እሄዳለሁ። ማጣት ከማትፈልጋቸው የኔ ብለሽ ከምታስቢያቸው አምስት ወይም ደግሞ አራት ሰዎችን ጥቀሽ። ቅድሚያ ለታላቅ። ግን ድምፅሽ እየተሰማ አይደለም ታላቅ፣ ወይ ትንሽ ድምፅሽን ከፍ ለማድረግ ሞክሪማ።
እሺ ማጣት ከማልፈልጋቸው ሰዎች
አምስት ሰዎች።
አምስት ሰዎች ከማንኛውም
ችግር የለውም፣ ሁሉንም ያካትታል።
አንደኛ እናቴ፣ ሁለተኛ እህቶቼ፣ ሶስተኛ ታናሼ ሰኪና፣ ከዛ ሌሎች ጓደኞች አሉ። ታናሼ እንደ ጓደኛ ሳትሆን እህቴ ነች አሁን ላይ ማለት ነው። እና ጓደኞቼ አሉ በዩቲዩብ የማውቃቸው እነሱም በቃ እነዚህም።
አንድ ይቀርሻል።
አንድ ደግሞ
ኸላስ ይበቃሻል። የኔ ያክል ትጨነቂ እንዴ የሂሳብ ጥያቄ አስመሰልሽው።
እሺ፣ እኔ ልናገር፣ እሷ አራት ታቅሳለች። እኔ በመጀመሪያ ያው አላህ ሱብሓነሁ ወተዓላ የሰጠኝ ከፈጣሪ በታች ያለችኝ እናቴ ነች። አንደኛ ደረጃ እናቴ፣ በሁለተኛ ደረጃ ደግሞ ታላቄንና ሀላዊ የምትባል የ10 ዓመት ህፃን እህት አለችኝ። ሁለቱን። በሶስተኛ ደረጃ ደግሞ እጮኛዬ፣ በአራተኛ ደረጃ ማሂንና በጣም የምወዳቸው ብዙ እህቶች አሉኝ፣ እነሱን ማለት ነው። ማሂ የምላችሁ እህቴ ነች። አሁን ላይ እንደ እህቴ ነች፣ እንደ ቤተሰቤም ጭምር ነች። በመቀጠል ደግሞ አምስተኛ ብዙ ጓደኞች አሉኝ፣ እከሌ ብዬ የማልጠራቸው ዩስራ፣ ራህምዬ እና ሌሎችም አሉ። በዚህ አጋጣሚ እነሱ በዩቲዩብ ሚዲያ ላይ ያወቅኳቸው እነሱ ይጠቃልልኝ በአምስተኛ ደረጃ ማለት ነው። እና እነዚህ ማጣት አልፈልግም። እሺ፣ ወደ ቀጣይ ጥያቄ ሄዳለሁ። ግን በጣም ከባድ ጥያቄ ነው እውነት ለመናገር። እሺ፣ ወደ አምስተኛ ጥያቄ ስንሄድ የዩቲዩብ እንዴት ጀመርሽ? ስለ ዩቲዩብ እንዴት ጀመራችሁ? ስለ ዩቲዩብ ውስጥ ጥቅምና ጉዳት ምን ትላላችሁ? ይላል። ዩቲዩብ እንዴት ጀመርሽ? እኔ ልቀጥል፣ ያው ቀጣይ ቀጣይ በሚለው ማለት ነው። ዩቲዩብ እንዴት ጀመርሽ? ማንኛውም ሰው የሆነ ጊዜ ስራ ምናምን ፈተን ነበረ። በስራ ማጣት ምክንያት ትንሽ mood ጥሩ አልነበረም። በሰዓቱ የሆነ የመናገር ፈጣን ነገር ነው መሰለኝ። በዛ ጉዳይ ሰኩ ለምን አትጀምሪ ምናምን ብላ አንድ ጓደኛዬ ጀዳለች፣ እሷ አስጀመረችኝ። ከዛ ከሰጠችኝ በሚገርም ሁኔታ ያ ዩቲዩብ ቻናል ተበላሽቶ ይሄ ሁለተኛ ዩቲዩብ ቻናል ተከፈተ ማለት ነው። በዚህ አጋጣሚ ነው የከፈትኩት እና በዚህ አጋጣሚ YouTuber የሆንኩት ማለት ነው። ከዩቲዩብ ምን ጥቅም አገኘሽ? አንደኛ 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 በጣም በጣም የምወዳቸው ምርጥ እህቶቼን ከታላቄ ጀምሮ በቃ ቤተሰብ፣ ጓደኛ ነው ያገኘሁበት ከዩቲዩብ። ሁለተኛ ነገር ደግሞ በዛው ልክ በጣም የሆነ በራስ መተማመን ማለት ወጥቼ መናገር እችላለሁ ወይ የሚለውን ነገር ክህሎቴን ከሰዎች ጋር መግባባት ክህሎቴን አዳብሬበታለሁ። በሶስተኛ ደረጃ ዩቲዩብ መጀመሪያ ማንም ሰው እንደሚያገኘው ኢንሻአላህ እና የተገኝ ጥሩ ነው ብዬ ባላስብም ኢንሻአላህ ነገ የተሻለ እንደሚሆን አምናለሁና ዩቲዩብ ነው ጥቅሙ። በነገራችን ላይ ዩቲዩብ የጀመራችሁ ልጆች ጠንክራችሁ ከሰራችሁ ዩቲዩብ ይከፍላል። በእኔ ደረጃ ላላችሁ ሳይሆን ያው ከእኔ ከፍ ያላችሁ ታውቁታላችሁና ይስሩ ነው ማለት የምፈልገው። እስኪ ታላቂ ዋይ አንቺ ደግሞ ትንሽ የተወሰነ ነገር ነው።
እሺ፣ ዩቲዩብ የጀመርኩበት አጋጣሚ፣ ዩቲዩብ የጀመርኩት ግን በነገራችን ላይ ስለ ዲን አንዳንድ ነገሮችን አቀርባለሁ ብዬ ነው የጀመርኩት እንጂ እንደዚህ አሁን አንዳንድ ልጆች የከፈቱት ገና ብር ይከፈለናል ብለው ምናምን አይተው ሳዳና ላይ የጀመሩ ሰዓት ነው በብዛት ተከፈለን ካሉ በኋላ ነው የጀመሩት። እኔ ግን ከዛ በፊት ነው የጀመርኩት እና እስካሁን ድረስ ደግሞ አልተከፈለኝም። ግን ዩቲዩብ በነገራችን ላይ ከሰራችሁበት እንትን ይላል። እኔ ብዙ ጊዜ ፈተና ነው የገጠመኝ። ማለት ሁለት ጊዜ አልቀበለኝ ብሏል monetize፣ በሶስተኛ ነው የተቀበለኝ። እንደገና ደግሞ ሁለት ጊዜ ደግሞ ተነስቷል monetization ኑ። ለምን? ስለማልሰራበት፣ ጠንክሬ ስላልሰራሁበት ነው እንጂ ብሰራበት ተከፋይ መሆናለሁኝ። ጥሩ ነገርም ለሰው ተደራሽ አደርግ ነበር። ከዚህ በኋላ ግን like፣ share፣ subscribe እያደረጋችሁ ተከታተሉኝ ማለት ነው። ጥሩ ጥሩ ነገሮችን ለማቅረብ ኢንሻአላህ በአላህ ፈቃድ ዝግጁ ነኝ ማለት ነው። ኢንሻአላህ እስከዛሬ ባፍ ነበር ያልኩት፣ አሁን ደግሞ በተግባር አሳያለሁ ኢንሻአላህ ማለት ነው። ከዩቲዩብ እስካሁን ብር አልከፈለኝም እና ወደፊት ይከፈለኛል፣ ግን 2 ዓመት ሆኖኛል ከጀመርኩ ማለት ነው። እና ይህን ይመስላል። እና ጠንክራችሁ ስሩ። የጀመራችሁ ልጆች ቶሎ ተስፋ አትቁረጡ፣ ከኔ ተማሩ። ይሁን እንኳን ስንት ጊዜ monetize ተነስቶ አልቀበለኝ ብሎ reused content እያለ ማለት ነው የሰው ቪዲዮ የኔ ያልሆኑ ቪዲዮዎችን እየለቀኩኝ ነበርና አጫጭር ቪዲዮዎች ግን copyright ያልሆኑ እንደዚህ አይነት ነገሮች አዲስ የጀመራችሁ ባትለቁ፣ ይህም መልእክቴ ነው ማለት ነው። ተማሩበት።
እሺ ታላቂ ወይ ምክር እንቀበላለን። እሺ፣ ወደ ቀጣይ ጥያቄ እሄዳለሁ። እና አሁን ላይ ምን አይነት ህይወት ላይ ናችሁ? ሰዓዲና ሰኩ አሁን ምን አይነት ህይወት ላይ ነው ያላችሁት? እስኪ ትዳር ላይ ወይንስ በጓደኝነት ደረጃ ይላል። ታላቂ ወይ እስኪ መልሽ።
እሺ ውድ ተመልካቾቼ፣
ድምፅሽን ከፍ ታደርጊ ነገር።
እሺ ውድ እህቴ ታናሽ ወይ ከፍ አደርጋለሁ ድምጼና። እሺ ውድ ተመልካቾቼ ማለት ነው፣ አሁን ትዳር ላይ አይደለሁም፣ ግን ጓደኛ አለኝ ማለት ነው። ጓደኛ ስላችሁ ኒካህ ሳይኖር እንዴት ነው ምናምን ትላላችሁ እና ኢንሻአላህ በቅርቡ ጠብቁ ማለት ነው። ኒካህ፣ ሰርግ ምናምን ትጠራላችሁ።
ኢንሻአላህ እንጠብቃለን። ለኔ ይሄ ነገር surprise ነው። እንግዲህ እንጠብቃለን። እንጂ ተመልካቾች ከእናንተ ጋር እኮ ነው የሰማሁት። አገራት ያልኩ እንኳን አላውቅም። ያሳዝናል። ይሄ ነገር ይጣራልኝ ይላል። ወደ እኔ መጣ ይሄ ጥያቄ አይደል? ታላቅ ይህችን ጥያቄ ለእኔ ትመልሽልኝ እኔን ጨምረሽ እባክሽ እድል ልስጥሽ። እሺ እመልሳለሁ። ባለትዳር አይደለንም እንዳለችው ግን ኢንሻአላህ በቅርቡ ኒካህ እናስራለን። አዎ እኔ የራሴ የምለው ህይወት አለኝ። አልሐምዱሊላህ አሁን ላይ የተረጋጋ ባለትዳር አይደለንም። በቅርቡ ግን ኒካህ አስራለሁ ብዬ አስባለሁ። አላህ ካሳካልኝ ነገሮች እንዲስተካከሉ ዱዓ አድርጉልኝ። ያው ነገሮች መስተካከል አሁን ስራ ነው። ስራ የተወሰነ ሰርተን አገራችን እንገባለን። አንድ ላይ ለመግባት አስበናል። እኔና ታላቄ አሁን ላይ አንድ ላይ መዲና ነው ያለ ነው። በቅርብ ደግሞ እንገናኛለን። ከዛ የተወሰነ ሰርተን በቅርቡ ወደ ሀገራችን እንገባለን። ገብተን ደግሞ ኢንሻአላህ ኒካህ እናስራለን የሚል ግምት አለን። አላህ ያግዘን። እኛው ሰው ያስባል፣ አላህ ሱብሓነሁ ወተዓላ ነው ደግሞ የሚያሳካውና እኔም በቅርቡ ኒካህ አስራለሁ ብዬ አስባለሁ። ኢንሻአላህ እንግዲህ ጠብቀው። እሺ ወደ ቀጣይ ጥያቄ ሄዳለሁ። ባለትዳር ወይስ የፍቅር አጋር ካላችሁ ፍቅራችሁን እስኪ ግለጹለት ይላል። ወይ ይሄ ጥያቄ ግን ውጋት ነው። እሺ ታላቄ ወይ እስኪ ለትዳር አጋርሽ ለወደፊት፣ ለአሁን ላይ ጮኛሽ፣ ለወደፊት ደግሞ የአላህ ሱብሓነሁ ወተዓላ የሰጠሽ የትዳር አጋርሽ ሐላልሽ እስኪ ፍቅርሽን ግለጭለት።
ታናሽ መጀመሪያ ላንቺ ለታናሽ ከዛ እኔ ደግሞ እናገራለሁ። እስኪ
ጉድ። እሺ ያው ፍቅር መግለጽ ሚዲያ ላይ ትንሽ ከባድ ነው። በነገራችን ላይ ከካሜራ ጀርባ ሆናችሁ በጣም ብዙዎቻችሁ የምትናገሩኝ ያላችሁ በዚህ ጉዳይ ላይ ማለት ነው። ማለት እንደኔ confidence ኖራችሁ ወጥታችሁ የማትናገሩ ትንንሽ ሰዎች አላችሁና እንደኔ ሁኑ መሆን ስለማትችሉ ነው ብዬ አስባለሁ። በዚህ አጋጣሚ ስለ ፍቅር ሲነሳ ማለት ነው። እጮኛዬን በጣም ነው የምወደው። ለረጅም ዓመታት የማውቀው ልጅ ነው። በጣም ረጅም ዓመታት ማለት ነው። በጣም ነው የምወደው ስላችሁ ግን ያው ለእኔ እንደ ቤተሰቤ ነው እና ይቅር ኢንሻአላህ በቅርቡ ደግሞ ሀገሪት ይሆናል። እወድሃለሁ፣ አከብርሃለሁ። አላህ ሱብሓነሁ ወተዓላ ይጠብቅህ ባለህበት። እወድሃለሁ በሚለው እያዝልኝና
ያርግልሻል።
ትገልጽልኝ እውነት ያስፈራል፣ ግን የእውነት በጣም ነው የምወደው። ግን የእውነት ማለት ለእኔ በዚህ አጋጣሚ የትዳር አጋሬ ብቻ ሳይሆን አልሐምዱሊላህ ቤተሰብ ያውቀው አምኖ የተቀበለበት ነገር ነው። ለእኔ ቤተሰቤ እናቴ ነች። እናቴ ደግሞ የወደደችውን እኔ የወደድኩትን እናቴ ወዳ ስለተቀበለችልኝ በዚህ አጋጣሚ እጅጉን በጣም ደስተኛ ነኝ። ወንድሜ ጓደኛዬ በጣም ለረጅም ዓመት ደግሞ በቃ ከጎን የነበረ ሰው ነው። በጣም የማከብረው ወንድሜን ጭምር ሁሉ ነገሬ ነው ማለት ይችላል። አልሐምዱሊላህ። አንዳንዴ ከእንቅልፋችን እንነቃለን። የማይረቡ የሆነ ኮተታ ኮተት የሆነ ህይወት ውስጥ እንገባና ከዛ ህይወት በሚገርም ሁኔታ ነቅተን የእውነት የሚወዱንን ተከትለን እንድንሄድ የሚያደርጉን ነገር አለና ለረጅም ዓመት አጠገቤ ቢሆንም እንደ ወንድም ነበረ። አላህ ፈቀደው። አሁን ላይ ግን already ቤተሰብ ያወቀው የወደፊት ሀላሌ ናት ብዬ አስባለሁ እና እወድሃለሁ፣ አከብርሃለሁ። የእውነት ግን በጣም ብዙ ነገሮችን ታግሰህ ከጎኔ ስለነበር ከልብ አመሰግናለሁ። ሌላ ህይወት ውስጥ ሆኜ እንኳን ሄጄ ሳለቅስበትኝ አይዞሽ ብሎ የሚረዳኝ፣ የሚቆጣኝ፣ ሳጠፋ እንደ ታላቅ ወንድም የሚመክረኝ በጣም የሚረዳኝ ሰው ነው። ትላንት ለማውራት አስመሰለኝ መሰለኝ እና ያው አላህ ሱብሓነሁ ወተዓላ ከአላህ በታች ከጎኔ ስለነበር ከልብ አመሰግናለሁ። በዚህ አጋጣሚ የኔ ባህሪ ትንሽ ከባድ ነው። አሁን ላይ አልሐምዱሊላህ ሁሉ ነገር ተስተካክሏል። ግን በፊት ትንሽ ነጭናጫ ነበር፣ እናገራለሁ ምናምን ሰውን አስከፋለሁ። አሁን ላይ አልሐምዱሊላህ ሁሉ ነገር ተስተካክሏል። ትዕግስተኛ ነኝ። ያንን ነገር ሁሉ ተቋቁሞ ለረጅም ዓመታት እንደ ወንድም ካጠገቤ መሆኑ ለኔ ትልቅ ነገር ነው። ኢንሻአላህ ቢኢዝኒላህ አላህ ከፈቀደው ደግሞ አላህ ካለልን ኢንሻአላህ በኋላ በቅርቡ ኒካህ እናደርጋለን ብዬ አስባለሁ። ኑሩልኝ።
በሚገርም አገላለጽ ነው የገለጽሽው። እሺ ወደ ራሴ ስመጣ ደግሞ እኔ አጠር አድርጌ ነው የወደፊት ባል የልጆች አባት ማለት ነው። ባለክበት አላህ ሱብሓነሁ ወተዓላ ይጠብቅህ።
እወድካለሁ፣ አከብርሃለሁ። በቃ ይበቃኛል ባጭሩ ይሄን ከተባለ ደግሞ
እሺ፣ የሁለታችን የሚካተት በሚለው ነው። ኢንሻአላህ ደግሞ አንድ ቀን ኒካህ እናስረናል አላህ ካፈቀደ ማለት ነው። የሁለታችንም ኢንሻአላህ።
ኢንሻአላህ።
እሺ፣ ወደ ቀጣይ እንሄዳለን። እስኪ በትምህርት ቤት ምን አይነት ተማሪ ነበራችሁ ይላል። እስኪ ትምህርት ቤት ምን አይነት ተማሪ ነበርኩ?
እኔ ልጀምር ታናሽ ወይንስ
አዎ ታላቅ ወይ ላላ አንቺ ጀምሪ።
ትምህርት ቤታችን በነገራችን ላይ ቅርብ ነበርና አይረፍድብኝም። አርፋጅ ተማሪም አልነበርኩም። አልረብሽምም። ማለት ራሴን ላለመካበድ ሳይሆን በቃ እንደዚህ አይነት ነበርኩ። አልረብሽም። ትምህርት ደረጃዬ ከ1 እስከ 3 እወጣለሁ በቃ ነበረ። እስከ 10 ድረስ ተምሬያለሁ እና ይሄ ነበረ። ከዛ በኋላ አቋርጬ ነው ወደ ስደት እንደዚህ የመጣሁት። ግን የመማር ፍላጎት ነበረኝ። ከዛ ግን 2 ዓመት ከቆየ በኋላ ከዛ በኋላ እንደዛ እንደዛ እያለ ምንም የመማር ፍላጎት የለኝም። ግን የትምህርት ቤት life በጣም ደስ የሚል ነበረ።
እሺ ቀጥል። እኔ በጣም በጣም ቀልቃላ፣ በጣም ፈጣን፣ በአስተማሪዎቿ በጣም ተወዳጅ ተማሪ፣ በጣም አይን ውስጥ የምገባ ተማሪ ነበር። በጣም ጎበዝ ተማሪ ነኝ። የደረጃ ተማሪ ነኝ። በቤተሰቦቼ በጣም አስመስጋኝ ልጅ ነኝ በትምህርት ደረጃ። ግን ቀልቃላ ስላችሁ ቀልቃላ አይገልጸኝም። በጣም በጣም ብዙ ቦታ የምገኝ ልጅ ነኝ። አርፋጅ የሚለው ነገር እኔም ጋር የለም። አልሐምዱሊላህ በትምህርቴ አልደራደርም። እስቲል አሁን ድረስ መማር ፈልጋለሁ። ሀገርም ስገባ እማራለሁኝ። የመማር ፍላጎት አለኝ። ኢንሻአላህ ያው የትምህርት እድሜ አይገድበውም። እኔ ደግሞ ትንሽ አጠር ስለምል አላስታወቅም እድሜ ድረስ እና ትምህርቴን እማራለሁ። ትምህርቴን ኢንሻአላህ ወአላህ ሱብሓነሁ ወተዓላ ፍቃድ እማራለሁ ብዬ አስባለሁኝ። እና በትምህርት ቤቷ በጣም በቃ በአስተማሪዎቿም በቤተሰቦቿም በጣም መወደድ ልጅ ነበር በትምህርት ቤት። ግን በረበሻ ደግሞ ያው ቀውጢ ነኝ። አልረብሽም፣ ግን ቀውጢ ነኝ። በዚህ ካተትልኝ ማለት ነው። እሺ ታላቂ ወይ እንግዲህ የመጨረሻ ጥያቄ አይደለም መሰለኝ፣ ወደፊት በዩቲዩባችሁ ምን ይዛችሁ ለመምጣት አሰባችሁ ይላል። ምን ይዘሽ ለመምጣት አሰብሽ?
እሺ ውድ ተመልካቾቼ፣ ወደፊት በዩቲዩብ ይዤ ለመምጣት ያሰብኩት አጠር አጠር ያሉ ምክሮችን በተለይ ለሴቶች ነቃ የሚያደርጉ ምክሮችን ማለት ነው። በተለይ በትዳር ዙሪያ ሊሆን ይችላል። ገንዘብ እንዴት አጠቃቀም እንዴት መጠቀም እንዳለብን፣ ስደት ላይ ብዙ አመት ነን አብዛኞቻችን የቆየ ነው እና ገንዘባችንን በምን አይነት መልኩ ነው አላማችን እንድናሳካ ያንን ገንዘብ save የምናደርገው፣ እንደዚህ ጠቃሚ በሚሆኑ ነገሮች እና በዲን ላይ ዲናችንን እንዴት ነን፣ ጠንካራ ነን፣ በምን አይነት መንገድ እያስኬድን ነው ከስራችን ጎን ለጎን በሚለው አንዳንድ ትምህርቶችን ይዤ እመጣለሁ እና ጥያቄና መልሶችን አቀርባለሁ ኢንሻአላህ ማለት ነው። አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የኔንም የታናሼንም ቻናል አበረታቱን ማለት ነው። ይህን ይመስላል።
እሺ ተመልካቾቻችን፣ እኔም በዩቲዩብ ቻናሌ ከዚህ በፊትም ተናግሬያለሁ። በዩቲዩብ ቻናሌ ኢንሻአላህ በአላህ ሱብሓነሁ ወተዓላ እገዛ፣ አላህ ካገዘኝ ለሴቶች በጣም ጠቃሚና የፍቅር ህይወቶችን በተለይ ለሴቶች ብዙዎቻችን ሴቶች በቃ ስንጎዳ ቅስማችን ተሰባብሮ መውደቅ የሚባለው ነገር ላይ አለና በእንደዚህ አይነት ህይወት ተሞክሮ ያላቸውን ሰዎች በማቅረብ በዛ ላይ ደግሞ በአላህ እገዛ ወደ ሀገራችን ከገባ ጥሩ የ couple ቪዲዮዎች ነው ብዬ አስባለሁኝ። በጣም ብዙ ስራዎችን አስባለሁኝ፣ ግን ለሴቶች ጠቃሚ የሚለው ነገር በጣም ይሰመርበት። እኔ ሴት ስለሆንኩኝና ብዙ ነገሮችን አሳልፌ ስለኖርኩኝ በሴቶች ዙሪያ ላይ በጣም መስራት እፈልጋለሁኝ። ያው እና ኢንሻአላህ ቢኢዝኒላህ በእነዚህ አይነት ስራዎች እንሰራለን። ይህ ማለት ግን አሁን ላይ ያው ያለነው አረብ ሀገር አንድ ቤት ውስጥ ተዘግቶብን ስለሆነ የምሰራውን ስራ ወዳችሁም ባይሆን ብቻ ነገ ይቀየራል በሚለው እንድትከታተሉ በአክብሮት እጠይቃችኋለሁ። ሀሳብ አስተያየታችሁን አስቀምጡልን። በመቀጠል የመጨረሻ ቪዲዮ ማንነታቸውን ደብቀው ለሚሳደቡ ተራ እና የወረዱ ሰዎች ምን አይነት አስተያየትና አመለካከት አላችሁ? ለእነሱስ ምን አይነት መልዕክት ትናገራላችሁ? ይላል። በዚህ እናጠናቅቃለን ማለት ነው። ታላቅ የሆነ ነገር በይ።
እሺ፣ ማንነታቸውን ማለት
በካሜራ ጀርባ ነው ቪዲዮ የሚሰሩት የሚያቃጥላል።
ራሳቸውን ደብቀው የሚሰሩ ሰዎች ራሳቸው መጀመሪያ ራሳቸውን መጠየቅ አለባቸው። ስለ ሰው ከማውራት በፊት ራሴ ማን ነኝ? ምንድን ነኝ? ምንድን ነው የምሰራው? ምንድን ነው የማደርገው? ስለ ሰው ህይወት ለምን ትኖራላችሁ? በማያገባችሁ ገብታችሁ ማለት ነው። የሰው ማንነት አትንኩ፣ አትሳደቡ እና መጀመሪያ ራሳችሁን ጠይቁ ነው የምለው። ጥሩ አይደለም፣ አያዛልቅም። እነሱ ጥለዋችሁ ስለሄዱ ምቀኝነትም ሊሆን ይችላል። ይህንን አስተሳሰባችሁን መጀመሪያ ቀይሩ። እኔ ማን ነኝ ብላችሁ በሰው ህይወት ውስጥ ገብታችሁ የሰውን ህይወት ለማበላሸት የራሳችሁን እስኪ ዞር ብላችሁ ብታዩ እኮ እናንተ ወደኋላ ሰው አላችሁበት ቦታ ላይ ቆማችኋልና መጀመሪያ የራሳችሁን ህይወት አስተካክሉ። እንደዚህ እኮ ብላችሁ በምትናገሩ ሰዓት ያንን ሰው ነው የምታነቁት እንጂ ራሳችሁን አይደለም የምታነቁት። ስለዚህ እንደዚህ አይነት አስተሳሰብ ያላችሁ ከካሜራ ጀርባ ራሳችሁን ደብቃችሁ ጻድቅ ጻድቅ የምትጫወቱ መጀመሪያ ራሳችሁን ቀይሩ ነው የምለው ማለት ነው። እና የሰው ሞራል እና ይበቃ ምንም ማለት በቃ ከወረደ ሰው ጋር አብሮ መውረድ ጥሩ አይደለም። በቃ ስለዚህ
እሺ፣ እኔ ልክ ነሽ። እኔ ምን ነገርና እስኪ ቪዲዮአችንን አናስረዝመው። እሺ፣ እኔ ማለት የምፈልገው እኔ ራሴን ደረጃ በእኔ ደረጃ የሚናገሩ አሉ። ከካሜራ ጀርባ ሆኖ በተለይ ሆን ብለው ተከታትለው የሚናገሩ ሰዎች አሉና መጀመሪያ እኔ መሆን ልመዱ ነው የምለው። ምክንያቱም confidence ኖሯችሁ ከኔ እንደኔ ወጥታችሁ የመናገር ብቃት ስለሌላችሁ ብዬ ነው የማስበው። በመቀጠል ደግሞ እንደኔ ወጥታችሁ ምንም የማድረግ ችሎታ የላችሁም፣ በቃ እኔ መሆን አትችሉም ነው የምለው። በፊት በጣም ይከፋኝ ነበረ፣ ታውቂያለሽ አይደል? ይከፋኝ ናደድ ነበር። አሁን ላይ ግን የእውነት በጣም ነው የምታዝናኑኝ። ማለት ይሄን ያህል ትቀናላችሁ እንዴ ነው የምለውና መጀመሪያ ራሳችሁ ነው እናንተ ከካሜራ ጀርባ ማን ብላችሁ ራሳችሁን ጠይቁ። በእርግጥ ግልጸኝነት ትንሽ ሲበዛ ይጎዳል መሰለኝ። እኔም ትንሽ ግልጸኝነት ስለማበዛ ብዙ ጊዜ ይደርሳልና የራስን ደብቆ የሰውን ገመና ከመከታተል እስኪ ራሳችሁ መጀመሪያ ጠይቁ። በመቀጠል በዛ በምትቀኑበት ሰው ነው የምትከታተሉት ብዬ ነው የማስበው። እኔ እውነት ወላሂ የምለው አሁን ላይ እኔ መሆን ስለማይችሉ ነው የምለው። አሻን ወጥተው የመናገር ችሎታ የላቸውም። ወጥተው ስሜታቸውን በግልጽ አይናገሩም። የሆነ እኔ ጋር የሆነ እነሱ የሆነ ነገር ያለ ይመስላቸዋል። እና አብሽሩ ማለት ይቻሉ፣ ተቃጠሉ። ከመቃጠል ግን መጋፈጥ የመሰለ ነገር የለም። አሁን ላይ አልሐምዱሊላህ ለእኔ በጣም ጠንካራ ሴት አድርጋችሁኛል። ሚዲያ ላይ በጣም ቀይሮኛል። በጣም ብዙ ሰዎች እና በተለይ ዩቲዩበሮች አላችሁ፣ በተለይ ሁለት ዩቲዩበሮች እንደው ስማቸውን ጠራላ ደስ ይለኝ ነበር፣ ግን አላህ ሱብሓነሁ ወተዓላ ከኔ ወገብ ላይ ነቅሎ የሆነ ቦታ ይሰካችሁ ነው የምለውና አላህ ይርሐማችሁ። ውድ ተመልካቾቼ ነው እንግዲህ ይሄ ነው የምለው። ብቻ የሰው ነገር ከመከታተል ራሳችሁ መሆን ትችላላችሁ። የራሳችሁን ዞር ብላችሁ ብታዩ በጣም ብዙ ጉድ አላችሁና ለሰዎች ራሳችሁን ሁኑ ነው የምለው። የእውነት ቀልዴን ሳይሆን ማለት ነው። ይሄ እንደማለት ነው የምፈልገው። ታላቄ ወይ በጣም ነው የምወድሽ የማከብርሽ። አብረሽ እንግዳ ሆናችሁ እንግዲህ እንደዚህ ቁጭ ብለን ለመስራት ስለበቃ በጣም ደስ ብሎኛል። ኢንሻአላህ ግን አሁን የሆነ አይነት አጠገቤ ቁጭ ብለሽ አንድ ቀን እንደምሰራ ተስፋ አደርጋለሁ። ውድ ጓደኛችን ማህዬ በዚህ አጋጣሚ እንኳን መጀመሪያ comment አስቀምጣለን። ጥያቄውን አብዝተሽ ስላሳተፍሽን ከልብ እናመሰግናለን። እንወድሻለን።
እሺ ውድ ቤተሰቦቻችን፣ ውድ የቻናላችን ቤተሰቦች ማለት ነው፣ የዛሬው ጥያቄና መልሳችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። የሁላችንንም channel subscribe አድርጉ። ማሂዬ ጥያቄሽን ከልብ እናመሰግናለን። ታናሽ ወይ ውድ እህቴ የኔ የልቤ ወድሻለሁ። ባለሽበት አላህ ይጠብቅ። አንድ ቀን ደግሞ ከአጠገቤ ቁጭ ብለሽ ምናምን የኔ አላህ እሷን ታይደድሽ ውዴታ እስከ ጀነት
ኢንሻአላህ።
እና ውድ ቤተሰቦቻችን
ወራህመቱላሂ ወበረካቱ ተመልካቾቻችን።